እንደምን አመሻችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ቀሪ እና ድጋሚ ምርጫ ባወጣው የጊዜ ሰሌዳ መሰረት ዛሬ ሰኔ 16 2016 ዓመተ ምህረት አካሂዷል። ቦርዱ በ1258 የምርጫ ጣቢያዎች ምርጫ ለማከናወን አቅዶ ከዚህ ውስጥ 40ዎቹ በጸጥታ ሁኔታ ምርጫ ማካሄድ አልተቻለም። በቀሪዎቹ 1218 በተያዘው እቅድ መሰረት ምርጫው የተከናወነ ሲሆን ከ1218ቱ ውስጥ የሁለት ምርጫ ጣቢያዎች ላይ የምርጫ ቁሳቁስ ዘግይቶ በመድረሱ፣ ከመሸ በመድረሱ ምርጫው ለነገ ጠዋት እንዲተላለፍ ተደርጓል። እንግዲህ በዚህ የምርጫ ሂደት ውጤታማና ጥሩ በሚባል ደረጃ ምርጫው የተከናወነ ሲሆን ምርጫው የተጀመረው ከጠዋቱ 12 ሰዓት በአብዛኛው ምርጫ ጣቢያዎች ላይ ከጠዋቱ 12 ሰዓት ሲሆን በአንዳንድ ምርጫ ጣቢያዎች ግን በተከሰቱ አንደኛ የምርጫ ቁሳቁስ መዝገብ፣ የመራጮች መዝገብ በአንድ ምርጫ ጣቢያ ሳይላክ በመቅረቱ ምርጫው ለተወሰነ ጊዜ እንዲራዘም ተደርጎ ይህንኑ የመራጮች መዝገብ በመስቃንና ማረቆ ምርጫ ክልል ውስጥ በአንድ ምርጫ ጣቢያ ሰነዱ ተልኮ ከቀኑ ወደ 5 ሰዓት ተኩል ምርጫው እንዲጀመር ተደርጓል። ሌላው ከ12 ሰዓት በኋላ የጀመሩት፣ ረፋድ ላይ የጀመሩት አንዳንድ የምርጫ ጣቢያዎች በተለይም በዳንጉር ምርጫ ክልል በነበረ የጸጥታ ችግር ምክንያት በተለይም በሁለት ምርጫ ጣቢያዎች ባሉበት አካባቢ ትናንት ወዲያ ጀምሮ በነበረ የጸጥታ ችግር ምክንያት ከ33ቱ ጣቢያዎች ውስጥ በሁለቱ ጣቢያዎች ምርጫው ዘግይቶ ተጀምሯል። በእርግጥ በ31ዱም በጠዋቱ በ12 ሰዓት አልተጀመረም፣ አርፍዶ ነው የተጀመረው። ምክንያቱም በሁለቱ ምርጫ ጣቢያዎች የተከሰተው የሰላም ስጋት፣ የጸጥታ ስጋት ሌሎቹንም እንደዚሁ በሌሎቹ ላይ የራሱ የሆነ ተጽዕኖ ይኖራል በማለት ቦርዱ ይሄንን እስከሚያረጋግጥ ድረስ በጠዋቱ አልጀመረም። አርፍዶ ግን በ31ዱ ምርጫ ጣቢያዎች ላይ ጀምሯል። ከ33ቱ ሁለቱ ላይ በተለይም በቡርጂ በ9 ሰዓት የምርጫ ሂደቱ ተጀምሯል። በአንሻ ገብርኤል ምርጫው መከናወን አልቻለም። ዛሬ ለነገ ካደሩት ሁለት ምርጫ ጣቢያዎች አንዱ በአንሻ ገብርኤል ነው። ሁለተኛው በገንገን የሚባል ምርጫ ጣቢያ ነው። በገንገን ምርጫ ጣቢያ የተከሰተው ችግር ምንድን ነው? ቦርዱ በዛ አካባቢ ምርጫ ለማድረግ አስፈላጊውን ዝግጅት ካደረገ በኋላ ከክልሉ መስተዳድር በተለይም ከወረዳው በተጻፈልን ደብዳቤ ምርጫውን ማከናወን አንችልም የሚል ምክንያት ስላቀረቡ፣ ምክንያቱም ቦርዱ ስላልተቀበለ ይሄንን እስከ ትናንትና ማታ ድረስ ምርጫው እንዲካሄድ ቦርዱ በወሰነው ውሳኔ መሰረት በመጨረሻ የወረዳው መስተዳድር ተስማምቶ የክልሉ መንግስት ተስማምቶ የእቃ መጓጓዝ ስራ ዛሬ ጠዋት ስለተከናወነ በዚህ ምክንያትና የገንገን ያለበት ቦታ በጣም ከአሶሳ በጣም ሩቅ ስለነበረ እዛ ደርሰው ምርጫውን በሰዓት ለማስጀመር አልቻሉም። መንገዱም በጣም ከፍተኛ የሆነ ጭቃ፣ ዝናብ፣ ወንዝ ማቋረጥ ስለነበረባቸው የምርጫ ቁሳቁሶችን ሁሉ በትራክተር እስከ ማጓጓዝ ደርሰው በመጨረሻ ከመሸ በኋላ ስለደረሰ በዚህ ምክንያት ሊዘገይ ችሏል። እንግዲህ ከዚህ ውጭ በአጠቃላይ ምርጫው ሰዓቱን ጠብቆ ተጀምሯል። በማጠቃለያው ላይ ስናየው ግን በተወሰኑ ምርጫ ጣቢያዎች እንደዚሁ የመዘግየት ሁኔታ ስለነበረ እንደሰማችሁት በቦርዱ መግለጫ ከምሽቱ 12 ሰዓት ሊጠናቀቅ ባለመቻሉ በተወሰነ ሰዓት እንዲራዘም ተደርጓል። በተለይም እንዲራዘም የተደረገባቸው ምርጫ ክልሎች ቡለን፣ ሽናሻ ልዩ፣ ድባጤ፣ ሰዳል፣ ዳንጉርና አሶሳ ውሃ ላይ እስከ ምሽቱ 2 ሰዓት እንዲራዘም ተደርጎ አሁን የምርጫ ሂደቱ ተጠናቆ ወደ ቆጠራ ገብተዋል። ከዚህ ውጭ ያሉት ግን መስቃን፣ ጅጅጋ እና አፋር በ12 ሰዓት ድረስ በሰልፍ ላይ የነበሩትን ሰዎች አስተናግደው የምርጫ ስርዓቱ አልቆ ወደ ቆጠራ ገብተዋል ማለት ነው። እንግዲህ በአጠቃላይ የነበረው የምርጫ ሂደት ይህንን የሚመስል ሲሆን ቦርዱ በዚህ የምርጫ ሂደት የተለያዩ ችግሮች አጋጥሞታል። እነዛን ችግሮች አንድ ባንድ ዘረዝራለሁኝ። በመስቃንና ማረቆ ምርጫ ክልል አንሶኔ 2 በአንድ ምርጫ ጣቢያ ላይ አንድ መዝገብ ሲታሸግ በመጉደሉ ምርጫው እስከ ቀኑ 5 ሰዓት እንዲዘገይ ሆኗል። ቅድም የገለጽኩት ነው። በጅጅጋና መስቃንና ማረቆ መታወቂያ የሌላቸው ሰዎች በመኖራቸው በሶስት ሰዎች ምስክር እንዲመርጡ ተደርገዋል። በአብዛኛው ማለት ነው እንጂ መታወቂያ ያላቸውም ሰዎች መርጠዋል። እንዲሁ በመስቃንና ማረቆ በዲዳ ቀበሌ የሚገኙ አምስት ምርጫ ጣቢያዎች ተመሳሳይና ስም ያልተጻፈባቸው መታወቂያዎች የያዙ መራጮች በመገኘታቸው ይህንን መታወቂያ ያዘጋጀው አካል ላይ እርምጃ ተወስዶ የተወሰደው እርምጃ ለቦርዱ እስኪታወቅ ድረስ የምርጫ ሂደቱ እንዲቋረጥ ተደርጓል። የምርጫ ሂደቱ ከተቋረጠ በኋላ ከክልሉ መንግስት ጋር ተነጋግረን ይህንን ተመሳሳይ መታወቂያ ያሳተመ ፈርሞ የሰጡት የአስተዳደር አካል መታሰራቸውን ለቦርዱ ሲገለጽ ቦርዱ እንደገና የምርጫ ሂደቱን ቀጥሏል። ይሄም ብቻ ሳይሆን በዚሁ ቀበሌ አካባቢ ያሉ የመንግስት ባለስልጣናት፣ የቀበሌ ሊቀመንበር ጠጋ ብለው ለማስተዋወቅና የተወሰኑ መራጮችን ለማነጋገር ጥረት አድርገዋል የሚል ጥቆማ ሲደርሰን ይሄም በተመለከተ እስከሚጣራ ድረስ ምርጫ ጣቢያው ስራውን እንዲያቆም ተደርጎ ይሄ ነገር መወገዱ ሲታወቅ ምርጫው እንዲቀጥል ተደርጓል። በዳንጉር ምርጫ ክልል በቡርጂ በተፈጠረ የጸጥታ ችግር የምርጫ ቁሳቁሶች ቅድም እንደገለጽኩት በትናንትናው ዕለት ሳይጓጓዙ ቆይተዋል። በተለይም በማንቡክ ቀበሌ እየተስፋፋ የመጣው የጸጥታ ስጋት ምርጫውን እና ቁሳቁሶቹን በወቅቱ አድርሰን እንድንጀምር አላስቻለንም። ነገር ግን የጸጥታው ሂደት እየተሻሻለ መሆኑ ሲረጋገጥ በአብዛኛው በሚባሉ ምርጫ ክልሎች፣ ምርጫ ጣቢያዎች ምርጫው ተጀምሮ ዘግይቶም ቢሆን ሊጠናቀቅ ችሏል እስከ ምሽቱ 2 ሰዓት። ከዚህ ውጭ ግን ገንገን በምትባል ምርጫ ጣቢያ እቃውም ዘግይቶ መሽቶ ስለደረሰ ቦርዱ በሰጠው ውሳኔ መሰረት በነገው ዕለት ምርጫው የሚካሄድ ይሆናል። በዚሁ በመስቃንና ማረቆ ክልል በዋጃ ባቲ ምርጫ ጣቢያ 200 የድምፅ መስጫ ወረቀቶች በውሃ በመበላሸታቸው ምክንያት የድምፅ መስጫ ወረቀት reserve ከተቀመጠው እንዲተካ ተደርጓል። በመንጌ ወረዳ ቱመት በሪ በምርጫ ጣቢያ ላይ ያው የመስተዳድሩ ምርጫ ማካሄድ አልችልም የሚል ከምርጫ ስራ ጋራ ባልተገናኘ ምክንያት ምርጫ አላካሄድም በሚል የነበረውን የመስተዳድሩን ውሳኔ ቦርዱ አልቀበልም በማለቱ ያው መጨረሻ ላይ መስተዳደሩ የቦርዱን ውሳኔ አክብሮ የምርጫ ሂደቱ ከሰዓት በኋላ በ9 ሰዓት ተጀምሮ ሊጠናቀቅ ችሏል። ሌላው በጅጅጋ ምርጫ ክልል ቀበሌ 04 ምርጫ ጣቢያ 3 እና በቀበሌ 04 በምርጫ ጣቢያ 02 ላይ የምርጫ አስፈጻሚዎችን አንድ መራጭ መታወቂያ ሲጠየቁ መታወቂያ ለማሳየት ፈቃደኛ ካለመሆንም በላይ የምርጫ ጣቢያ ሰራተኛችን ላይ የምት ጉዳት በማድረሳቸው ይህንንም ለመንግስት አሳውቀን ይህንን ያደረጉት ሰው ስለታወቁ እሳቸውን አሁን በቁጥጥር ስር ለመዋል የክልሉ መንግስት ፍለጋ ላይ መሆኑን ገልጾልናል። ቦርዱም እየተከታተለው ይገኛል። ከዚህም በተጨማሪ በሶማሌና በአፋር ክልል የሚወዳደሩ የፖለቲካ ፓርቲዎች እጩ ወኪሎች በምርጫ ጣቢያ እንድንታዘብ አልተፈቀደልንም የሚል ቅሬታ ያቀረቡ ሲሆን፣ ይህንንም በተመለከተ አንዳንድ ችግር የተፈጠረበት ምክንያት ራሳቸው የፖለቲካ ፓርቲዎቹ በወቅቱ መጥተው የወኪሎቻቸውን ባጅ ይዘው ባለመሄዳቸው የተፈጠረ ችግር ሲሆን፣ ቦርዱ ይሄንን በመከታተል ዝርዝር ባቀረቡት መሰረት ዘግይተውን ቢያቀርቡ ይህንን ዝርዝር ለምርጫ ጣቢያዎቹ ቦርዱ በማስተላለፍ ከፖለቲካ ፓርቲው ወኪል መሆናቸውን የሚያሳይ ሰነድ ይዘው ሲቀርቡና ቦርዱ ደርሶት ያገኘውን ዝርዝር ለምርጫ ጣቢያ በማስተላለፍ የመታዘቡን ስራ ወኪሎቹ እንዲሰሩ አድርጓል። ሌላው በተለይ በጅጅጋ አካባቢ በጣም በብዛት ሰው ወጥቶ ሰልፍ በአግባቡ ባለመያዙ በጣም ከፍተኛ መጨናነቅ ተፈጥሮ ነበረ። በምርጫ አስፈጻሚዎቹም ላይ ከፍተኛ የሆነ የመጨናነቅ ሁኔታ በመፈጠሩ ቦርዱ ያቋቋመው የክትትል ቡድን በቦታው በመገኘት ይህንንም ችግር በመፍታት በስርዓት ሰልፍ ይዘው ምርጫው እንዲካሄድ አድርጓል። ሌላው በቤንሻንጉል ጉሙዝ ቡለን ምርጫ አራት ምርጫ ጣቢያዎች ላይ በተለይ ለአካል ጉዳተኞችና ለአረጋውያን ቅድሚያ ሳይሰጥ እንደቀረ ሪፖርት ስለቀረበ ይህንንም በተመለከተ የክትትል ቡድኑ በቦታው በመገኘት የእርምት እርምጃ ወስዷል። አሁንም በቤንሻንጉል ጉሙዝ የሀገር ውስጥ ተፈናቃዮች በሚመርጡበት ምርጫ ጣቢያ ላይ ፖሊሶች ወደ ምርጫ ጣቢያው ገብተው ከመራጮቹ ጋራ በመታየታቸው ይሄንን ለማጣራት ቦርዱ ባደረገው ሂደት የተሰጠው ምክንያት የቋንቋ ችግር ስላለ እሱን ለማስተርጎም ነው የሚል ምክንያት ቢሰጡም ይሄንን ማድረግ እንደሌለባቸው ተገልጾ እነዚህ የፖሊስ አባላት ከምርጫ ጣቢያው መቆምና መቀመጥ ወዳለባቸው ርቀት እንዲሄዱ በማድረግ የእርምት እርምጃ ተወስዷል። ሌላ ያው በተሰጠው ሰዓት መሰረት ተራዝሞ የነበረው ሰዓት በሙሉ ተጠናቆ በአሁኑ ሰዓት ሁሉም ምርጫ ጣቢያዎች ቆጠራ ላይ ናቸው ያሉት። አንዳንድ ምርጫ ጣቢያዎች ያሉበት ቦታ ለቆጠራ ስለማይመች ለቦርዱ አቅርበው ቆጠራው ከምርጫ ጣቢያ ወደ ምርጫ ክልል መጥቶ ቆጠራ እንዲደረግ ቦርዱ በሰጠው ውሳኔ ሕጉ በሚፈቅደው መሰረት ይሄ እርምጃ ተወስዷል። ሌላው የምርጫ ሂደቱ እንደተጀመረ ወይም ትናንትና በዋዜማው ማታ እና ከዛም ከተጀመረ በኋላ የፖለቲካ ፓርቲ ወኪሎቻቸው ታስረውባቸው እንደነበረ ሪፖርት አቅርበውልናል። ይሄም በቤንሻንጉል ጉሙዝ አካባቢ ነበረ። እነዚህም አምስት የፓርቲ ወኪሎቻቸው ታስረው ነበር። ቦርዱ ተነጋግሮ እነሱም ከእስር እንዲለቀቁ አድርጓል። ከዚህ በተጨማሪ አሁን የሰማነው የጅጅጋ አካባቢ የምርጫ ስርዓቱ አልቆ ምርጫ ጣቢያው ተዘግቶ ቆጠራ ለማድረግ ጅማሬ ላይ እያሉ ሁለት ሴቶች ወደ አንድ ምርጫ ጣቢያ ሄደው የምርጫ ጣቢያ የሚገኘውን የመራጮች መዝገብ ከምርጫ አስፈጻሚዎች ነጥቀው ሮጠው ሲሄዱ በፖሊስ ተይዘዋል። በፖሊስ ተይዘው የምርጫ መዝገቡ እንዲመዘገብ እንዲመለስ ተደርጓል። እነዚህም ይሄን ያደረጉት ሰዎች ላይ ፖሊስ በቁጥጥር ስር እንዲያውላቸው ተደርጓል። እንግዲህ በአጠቃላይ ከሞላ ጎደል እነዚህን የመሳሰሉ ችግሮች አጋጥሞት ቦርዱ የራሱ situation room አቋቁሞ የቦርዱ አመራሮች ቀኑን ሙሉ እዚሁ ቁጭ ብለው ከስር ከስር ለሚመጡ ማናቸውም አይነት ጥያቄዎች ውሳኔ እየሰጡ፣ ምላሽ እየሰጡ በዚህ መንገድ ተጠናቋል። ከዚህ በተጨማሪ የአገር ውስጥ ታዛቢዎች፣ በየቦታው የተሰማሩ ታዛቢዎች የሚልኩልን ሪፖርት ስለነበረ ያንን ሪፖርት መሰረት በማድረግ ቦርዱ አስፈላጊ ነው ያለውን ውሳኔና የእርምት እርምጃ ሲወስድ ቆይቷል። ከነዚህም በተጨማሪ የሰብአዊ መብት ኮሚሽን በምርጫ ጊዜ የሰብአዊ መብት ጥሰት እንዳይኖር ክትትል በማድረግ የምርጫውን ሂደት ሲደግፉ ቆይተዋል። እንግዲህ በአጠቃላይ ጥሩ በሚባል ሁኔታ የምርጫ ሂደቱ ተከናውኗል። አመሰግናለሁ።